والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين። በዛሬው ኹጥባ ላይ አንድ ላስታውሰው የፈለግኩት በመጠኑም ቢሆን የተስፋፋ አጉል ልማድ ቢድዓ ስላለ ነው። ተመሳሳይ ነገሮችን በየቦታው አሉ። ምናልባት እዚህ ከተማ ውስጥ ያለ ሰው ብዙ ጊዜ ቁርአን ሐዲስ ስለሚሰማ በተወሰነ ደረጃ ተከልክሎ ከሆነ ያልተከለከሉ ሰዎች አሉ፣ ያልደረሳቸውም አሉ። አሁን ያለንበት ወር በእስላምኛ አቆጣጠር ወይም በአረብኛ በሉት ሁለተኛው ወር ነው፣ ሰፈር ይባላል። ዛሬ 13ኛ ቀን ነው። በዚህ ሰፈር ውስጥ አንዳንድ ሰዎች እንደሚያስፋፉትና እንደሚያወሩት በጣም ብዙ በላ ይወርዳል ይላሉ፣ በሺዎች የሚቆጠር። ያንን በላ ለመከላከል ደግሞ መደረግ ያለበት ብለው የሚናገሩት ነገር አላቸው። በተለይ የዚህ ወር የመጨረሻው ሮብ ላይ በቁጥር ነው የሚያስቀምጡ፣ ይህን ያህል ሺህ በላ ይላሉ። ስለሚወርድ ተሰባስበው ያሲን ይቀራሉ። ያሲን የአላህ ከላም ነው፣ የአላህ ንግግር ነው። ችግራችን ከእሱ ጋር አይደለም ማለት ነው። የተሳሳተ ግንዛቤ ሰዎች እንዳይወስዱ። የተወሰኑ አያዎችን ደግሞ ይደጋግማሉ። ምናልባት በጎረቤቶቻችሁ በዘመዶቻችሁ ልታውቁ የሚችሉ ነገር ሰላም ቀውለን ሚን ረቢን ረሒም 7 ጊዜ ይላሉ። ከዛ በኋላ ያን ሁሉ ሺህ በላ የምንመክተው በዚህ ነው ይላል። ይሄ ወር ከሌላ ወር የሚለየው ምንም የለም። በአንዳንድ አረብ ሀገር ያለውን ብዙ አላነሳም። አንዳንዶቹ እንደውም በዚህ ወር ውስጥ ጋብቻ ከተፈጸመ የተባረከ አይሆንም ምናምን አጓጉል እምነቶች አሏቸው። አይሻ ቅዳሜ ቀን ማግባት ጥሩ አይደለም የሚል ወሬ ሰሙና፣ ኧረ እኔ ቅዳሜ ቀን ያገባሁት ከኔ የተሻለ ያማረ ትዳር ያለው አለ ወይ? የረሱል ሰለላሁ ዐለይሂ ወሰለም ባለቤት ቅዳሜ እንዳታርግ በዛ በገጠሩ አካባቢማ ሮብ ቀን ካረምክ በረዶ ይዘንባል ይላል። ምን አገናኘው በረዶና አረብ? ከዛ የበረዶ መከላከያ ብሎ ወረቀት ጽፎ የሚሰጡት ጠንቋዮች አሉ። ስማቸው ሸህ ነው። እነዛ የበረዶ ሸህ ይለዋል። አንተ ደብዳቤ ጽፈህ ነው በረዶ የምትከላከለው? እንደዚህ አይነት አስተሳሰቦች አሉ። ሮብ ቀን በላ ይወርዳል፣ በሰፈር ወር በላ ይወርዳል። ሰፈር እንደ ሙሐረም፣ እንደ ዙልሒጃ፣ እንደ ማንኛውም ቀን ነው። አላህ የተለየ ፈዲላ የሰጠው ቀን ካለ በቁርአን በሱና የተገለጸ እንደ ጁምዓ ወይ ደግሞ እንደ ረመዳን ወይ እንደ አሽር አዋኺር ከነስራው ነው የሰጠው። በዚህ ቀን ይህን ስሩ ነው እንጂ ያለው ቀኑን አምልኩት አላለም። ያንን ቢሆን በጁምዓ ቀን አላህ ይመለካል እንጂ ጁምዓ አይመለክም። በሌላም ቀን አላህ ይመለካል፣ ግን ጁምዓ ላይ የተለየ አምልኮ ስነ ስርዓት ተደንግጓል። እና የሌለ ሰውን ማስፈራሪያ በላ ይመጣብሃል። ከዛ ምን እናድርግ? ከዛማ የሆነ ነገር አረድ አድርገህ ደግሰህ ትመጣለህ፣ እኛም እንቀረዋለን፣ ያንን በላ እንመክታለን ነው ነገሩ። እንደዚህ አይነት ብዙ ነገሮች ስላሉ ነቃ ልንልና ልንከላከላቸው ይገባል። እንደውም አንዳንድ አካባቢ ደግሞ ይሄ ጳጉሜ የምንላት 13ኛ ወር ይቺን አምስቷን ወይም ስድስቷን ቀን ጋርደው አረንጓዴዋን ማስቲካ ቀመስ ቀመስ እያደረጉ ያሳልፋል። በዚህ ሁኔታ በላ እንከላከላለን ይላል። በአላህ እንደው ጳጉሜ የሚል አቆጣጠር ራሱ አለ በሸሪዓ ውስጥ። ይሄ የግብፅ ኦርቶዶክሶች የፈጠሩት አቆጣጠር ከዚያ ነው ለእኛም የመጣው። የእምነቱ ባለቤቶች እንኳን የማያምኑትን በእስልምና ስም በዚህ ቀን የሚደረጉ ትላልቅ ሙንከራቶች አሉ በገጠሩ አካባቢ። ከዚያ አልፎ ዝም ብሎ በአንድ ማህበረሰብ ውስጥ ከእስልምናን ከመቀበሉ በፊት የነበሩ ባህሎችን ከእስልምና ጋር የመቀየጥ ነገር ይፈጠራል። ለምሳሌ እሬቻን ታውቃላችሁ። እሬቻን ብቻ ሳይሆን ገጠሩ አካባቢ ለምሳሌ ሴቶች አቴቴ የሚባል አለ። እንግዲህ በእኛ አካባቢ አቴቴ ማለት ያው ማህፀናቸው ምንድን ነው ለም እንዲሆን የሚያደርግ አምላክ ነው ተብሎ የሚታሰብ ነው። በዋቄፈታ አስተሳሰብ ግልጹን ለመናገር ያህል ማለት ነው። የተወሰደው ከዛ ነው። ሙስሊሞች ሁሉ ያደርጉታል። ወልደው አልጋ ላይ ሲቀመጡ እስከሚሞቱ ድረስ የሚደረጉ ብዙ ቢድዓዎች አሉ። ማጭድ ይዘው ይንቀሳቀሳሉ። የሆነ ጭስ ነገር ያጨሳሉ። እንዲህ አይነት በየመንደሩ ያሉ ኩራፋቶችና ቢድዓዎች አሉ። ጊዜ ተገኝቶላቸው ያልተተነተኑና ያልተወራባቸው እነዚህ ነገሮች እንደው በእስልምና ውስጥ ከእስልምና ጋር ተቃራኒ መሆናቸው በደንብ ሳይነገር እንኳን ዝም ብለው የሚሾልኩ አሉ። የዚህ ሰለባ መሆን አይገባንም። እኛ አልሐምዱሊላህ ዲናችን የተሟላ ነው፣ ከአላህ የወረደ ነው። በምን መልኩ አላህን መገዛት እንዳለብን ተነግሯል። ሌላ ቀርቶ እንግዲህ በወሎ አካባቢ ነው ምናልባት ይሄን የማውቀው፣ ስሞች ራሱ ከእነሱ ይወሰዳሉ። ውቃቢ ምንድነው? ሾማት ወዘተ ምንድነው ራሂሎ ወዘተ ብሎ ስም ይጠራሉ። የሚደረገው በቅዱስ ዮሐንስ ቀን ነው ይላሉ። ለነ ሸህዬ ለነ ጅላን የሰጠነውን ሰው ለነ ቅዱስ ዮሐንስም ደግሞ ቀን ጨምረን ሰጠን አምልኮ እያከናወን ነው። መዓት ሙንከራቶች አሉ። ዛሬ ዛሬ በእርግጥ በተወሰነ ደረጃ ቀንሰዋል። ከፊሉ በተጽዕኖ ሰበብ የመጣ ነው። በጉልበት የእነሱን ባህል እንድንቀበል ይደረግ በነበረበት ሰዓት የመጣ አንዳንድ አካባቢ ላይ መስቀል ግንባራቸው ላይ የሚስሉ ሴቶች አሉ። አሁን አሁን እየቀነሰ መጣ እንጂ ነበር። ትላልቆች ላይ ታያላችሁ። ያ በተጽዕኖ ነው እንበል። አሁን ግን እኛው ራሳችን ሙማረሳ ይህንን ኢንካር ያደረገ ሰው ሽርክ ነው፣ ኩፍር ነው፣ ቢድዓ ነው ስትል የሆነ ነገር ያወራል። ይህን የሚተገብሩ ሰዎች አሉ። ቅድም እንዳልኳችሁ የበረዶ ሸህ ተብሎ ለበረዶ መከላከያ ወረቀት ይጽፋል። ይሄ አለ፣ በጉራጌ አካባቢ አለ። እኛ ብቻ አይደለም፣ በነገራችን ላይ በየቦታው አለ። ምን አይነት ማን ነው ይሄን የሚያስፈቅደው? የእኛ ሸሪዓ በጣም ቀላል፣ በጣም ግልጽ፣ የሚደረገው ዒባዳን በአግባቡ ፍንትው ያለና ግልጽ ያለ አቅል የሚቀበለው የሚጥም አላህ ዘንድም አጅር የሚያስገኝ የራሱ የሆነ የዒባዳ system አለው። ሌላ ተጨማሪ ነገር እላዩ ላይ ከጨመርን እናበላሸዋለን። ንጹህ ማር ላይ አንድ ቆሻሻ ብታረግ፣ ንጹህ ወጥ ላይ የሆነ ቆሻሻ ብትጥልበት ምን ነው የሚሆነው? ራሱ እንዳለ ነው የሚበከለው አይደል? ስለዚህ ከእንደዚህ አይነት ቆሻሻዎች እንድንጠነቀቅ በተለይ ሰፈር ላይ የሚደረገው ነገር ሮብ ጋር አያይዘው ሮብ ቀን ይህን ያህል ሺህ 4000 በላ ይወርዳል ነው ይለዋል። አንድ ነገር አንተ አወርዳለሁ በላ ማውረድ ሲፈልግ አላህ ያወርዳል በወንጀላችን ሰበብ ነው። ለም የንዚል በላኡን ኢላ ቢዘንቢን ወለም ዩርፈዕ ኢላ ቢተውባ። በላ የሚወርደው በወንጀል ሰበብ ነው፣ የሚነሳው በተውበት ሰበብ ነው። በላ ለማስወገድ ሌላ ቢድዓ፣ ለማስወገድ ሌላ ቢድዓ። ይሄ እንዲሁ ትንሽ ተንቢህ የሚያስፈልገው ስለሆነ ነው። ጠለቅ ያለ ደርስ ይፈልጋል። ዘርዘር ያለ ባሕስም የሚፈልግ ነገር ነው። ግን በዚህ አይነት ኹጥባ ላይ ይህን ያህል ተንቢህ ማድረግ በቂ ነው። በጥቅሉ የትኛውንም ቢድዓ መጠንቀቅ ግድ ይሆናል። ሱናውን ከመስራት የበለጠ ቢድዓውን መጠንቀቅ ነው ሊቀድም የሚገባው። ሱና ስትሰራ ትርፍ ነው። ቢድዓ ስትሰራ ግን ዋናውን ነው የሚያበላሽ፣ ካፒታሉን ነው የሚያናውጠው። ካፒታሉ የጠፋበት ነጋዴ ነጋዴ መሆኑ ያቆማል አይደል? ሳያተርፍ ይዞ ሊቆይ ይችላል፣ ይሻላል። ስለዚህ ከቢድዓ እንድንጠነቀቅ